እሺ ላስታውስህ፣ የጦርነቱ ጉዳይ።
Oh no, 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 no።
እና እኔ ደግሞ ተመኘሁ እስከ መጨረሻ ድረስ።
አገኘሽ።
ለልጅሽ አሪፍ አባት ሰጥቻታለሁ ብለሽ ታስቢያለሽ ወይ? ለሚ እንደዚህ እንደዚህ አይነት ብር አለኝ፣ ለእንደዚህ ለእንደዚህ አይነት ቤተክርስቲያን አድርሽልኝ፣ እንደዚህ እንደዚህ አለኝ። መጨረሻ ላይ ደግሞ እናቴን አደራ። ምን በቃ ተንከባካቢ ነህ፣ በጣም በጣም ነው ፍቅር የምትሰጠው።
ተንከባከባት ልቤ ተንከባከባት።
ድምፁ ምናምን የጥይቱ ድምፅ አለ፣ ረሃቡ አለ። ሰላም ሰላም፣ ውድ ተመልካቾቻችን እንዴት ናችሁ? እኛ በጣም ደህና ነን፣ እግዚአብሔር ይመስገን። እናንተ ጋርስ ሁሉ ሰላም?
እኛ ጋር ሁሉም ሰላም፣ እግዚአብሔር ይመስገን።
ዛሬ እንግዲህ ባለፈው በ prank ምክንያት የተቋረጠ አንድ አሪፍ ቪዲዮ ነበረን እና ዛሬ ልንጨርስላችሁ ነው። በጣም ነው የሚያምረው በእውነት። እኛ ጋር ሁኑ። ቤተሰብ ያልሆናችሁ ቤተሰብ subscribe በማድረግ ቤተሰብ ሁኑ። Like በማድረግ ቪዲዮን ጀምሩ ውዶችዬ። እሺ ለማንኛውም እዚህ ጋር ያለው አራት አራት ጥያቄዎች አውጥቻለሁ።
የኛ ህይወት የሚዳስሱ ናቸው።
በጣም ነው የሚያዝናናው። በጣም ቁም ነገር አዘል ነው። በጣም ነው የሚያምረው። እኛ ጋር ሁኑ። እንግዲህ ከነዚህ አራቶቹ ሁለት ሁለት ይደርሰናል። ሁለታችንም አሪፍ አድርገን ለመግለጽ እንሞክራለን። ከኛ ጋር ሁኑ። እሺ። አልነበብና ያለህ ነገር ካለ እኔ አነብልሃለሁ፣ ችግር የለም።
Okay፣ በህይወትህ ወደኋላ መለስ ብለህ ይህንን ያልፌው ነው ብለህ የምትገረምበት ነገር አለ? ይህን ያልፌው ነው የምለው ነው።
በጣም የምትገረምበት በህይወት በቃ just መለስ ብለህ ለሰዎች ራሱ እንደ ታሪክ የምታወራው ነገር አለ አይደለ? እንዴት በቃ አላልፈውም ብለህ ተስፋ ቆርጠህ ግን ያለፍከው ነገር ማለት ነው። ይኖራል፣ ነፍ ይኖራል። እሺ ላስታውስህ፣ የጦርነቱ ጉዳይ።
Oh no, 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 no። ረሳሁ በጣም እግዚአብሔር። አይ ገብቶሻል። በስራ አሰብኩኝ፣ በትምህርት አሰብኩኝ፣ በእኔና አንቺ ህይወት መሀል የነበር ነገር አሰብኩኝ እና
ከማንም የሚበልጠው ይሄ ነው።
በጣም በጦርነቱ ጊዜ ትንሽ በጣም ከበድ ይል ነበር። በጣም በጣም ማለት ነው already ከሞት እንደመውጣት ማለት ነው። By the way ለምን እንድትመጣ የገፋፋኋትም የዛኔ ነበር። ምክንያቱም በህይወቴ ብዙ ስቃይ ያየሁበት ጊዜ ማለት ነው። እርግጥ ተመስገን ነው፣ ምንም ማለት ከባድ ነገር ሆኖ አይደለም። ምክንያቱም ብዙ ህይወታቸውን ያጣሉ፣ ብዙ አካላቸውን ያጣሉ፣ ብዙ ብዙ ነገር የተፈጠረ አለ። ግን እኔ በቃ በህይወቴ ስቃይ ያየሁበት የምለው ጊዜ ነው። በ2 ቀን 80 አካባቢ ኪሎ ሜትር ተጉዣለሁ በእግሬ። የመጨረሻ ገዳም ሲሄድ ለ2 ለ3 ሰዓት ለ4 ሰዓት ነው በእግሬ ተጉዤ የማውቀው። እሱም ለጽድቅ ስለሆነ ከደስታ ጋር ነው የምትጓዥ። ይሄኛው ግን ምን እንደሚያጋጥምሽ አታውቂም። ወደ 80 ኪሎ ሜትር በጣም ብዙ መጥፎ ነገር እያሰብክ ነው የምትሄደው እና
ሁሌ ሞት እያሰብክ ነው የምትሄደው። የምታየውም ጥሩ ነገር አይደለም። የምትሰማው ድምፁ ምናምን የጥይቱ ድምፅ አለ፣ ረሃቡ አለ፣ ቤተሰብ ማጣት አለ። የዛን ሰዓት በስልክ ማግኘት አትችልም ምናምን፣ በረሃ ነው በቃ just ሁለተኛ ጊዜ ላገኛቸው እችላለሁ ብለህ መገመት ብቻ ከባድ ነበረ።
ቤተሰብ
By the way አንድ ነገር ላስታውሳቸው።
ኑዛዜም
በጣም ጨካኝ ነው by the way እውነት። አይ ምን እንዳደረገኝ ታውቃላችሁ? Just ደሴ ላይ ነው እና ከደሴ ወጥቶ ወደ ባህር ዳር አካባቢ ሊሄድ ነበር እና እኔ ወዴት እንደሚሄድ አላውቅም።
ትንሽ
Just በቃ አሁን ስራ ጀምሮ አካባቢ እንደጀመረ ነው እና ደሴ ከባድ ጦርነት ነበረ። ከዛ ወጥቶ ወደ ባህር ዳር አካባቢ ነበር ሄደውና ከዛ የዛን ቀን ሊወጣበት ቀን ማለት ነው ስልክ የመጨረሻ የሚቋረጥበት ሰዓት ላይ ለሚ እንደዚህ እንደዚህ አይነት ብር አለኝ፣ ለእንደዚህ ለእንደዚህ አይነት ቤተክርስቲያን አድርሽልኝ፣ እንደዚህ እንደዚህ አለኝ፣ መጨረሻ ላይ ደግሞ እናቴን አደራ ይላል እና
ብቻ ኑዛዜን ጽፌ ነበር።
አስቡት። አይስ ተውኩት፣ ወደኋላ ልመለስ ነው መሰለኝ።
አይ ያስጠላል ስሜቱ by the way። ምክንያቱም እስኪ አስባችሁታል እንደምትሞቱ ያሰባችሁ የሆነ ነገር ማድረግ መቀጠል የሆነ ነገር ብቻ ይከብድ ነበር። ያ ለኔ በህይወቴ በጣም መለስ ብዬ ሳስበው የምገረምበት ነገር
አይ ግን የዛኔ ግን እንዴት ለእኔ ጨከንክ? እንዴት ለእኔ ጨከንክ? አይ ስልህ አሁን ለምሳሌ እንዴት ልትቋቋመው ትችላለች ብለህ ነው ያሰብከው?
አላውቅም ብቻ የዛኔ የተዘበራረቀ ስሜት ነው ገብቶሻል። ከማዘር ግን አንቺ በጣም ትበልጫለሽ። ማዘር እንኳን እንደዚህ አይነት ነገር አግኝታ ታውቂያታለሽ። ትንሽ ነገር ተፈጥሮ የሆነ በቪዲዮ አይታኝ ራሱ ማለት ቀልቼ ወፍሬ ምናምን ብዙ የምታወራ ናት። ስለዚህ ማዘር በዛ ጊዜ የሆነ ነገር ብላት ኧረ አይሆንም አይሆንም አይሆንም። ግን አንቺ ቢያንስ ወጣት ነሽ፣ ሁሉም ነገር ከአንቺ ጋር ይቀላል። እንደ እውነቱ ማለት ነው።
ብቻ እግዚአብሔር ይመስገን፣ በእግዚአብሔር ፍቃድ አልፏል። ክብሩ ይስፋ። ለዚህ ቀን በቃን እያወራን ነው። በጣም ጨለማ ነበር ለእኔ በጣም።
እስኪ
እሺ እኔ ነኝ አሁን እንደ እድሌ እስኪ። እሺ ይቺን mic ትይዝልኛለህ?
በሚገባ።
Oh my God። እሺ ይሄ ጥያቄ ለአንተ ቢደርስ ጥሩ ነበር።
እሺ።
እሺ ደረሰኝ። የመጀመሪያው ፍቅረኛሽ በማግባትሽ ምን ተሰማሽ?
Oh no።
የመጀመሪያ ነህ እንዴ?
እሱ እንግዲህ
አይደለም።
ቪዲዮ ላይ ነን።
ወይኔ እንግዲህ፣ አይ እንግዲህ አንተ የመጀመሪያዬ ነህ። የመጀመሪያዬ ነህ የምለው ደግሞ ልብ ካረኩ አስቤበት ሁሉ ነገር ያደረኩት ማለት ነው። ማለት ድሮ ልጅ እያለህ ምናምን ዝም ብሎ ዝባዝንኬ የነበረ ነገር ነው።
ሁላችን ጋር አለ እሱ።
Yeah፣ ግን በቃ just ሁሉ ነገር የጀመርኩት በቃ ምንድን ነው የሚባለው ሁሉ ነገር ማውቀው ባንተ ነው።
ስለዚህ ጥያቄ ምንድን ነው?
ማለት በቃ እኔ በጣም ደስተኛ ነኝ። ምክንያቱም ደግሞ አንድ አቋም ነበረኝ። የመጀመሪያዬ የሆነ ሰው እስከ መጨረሻ ድረስ እንዲሆንልኝ እመኝ ነበር። ልጅ እያለሁ አንስቼ ለምን እንደሆነ ባላውቅም ብቻ ግን የሆነ ሰዓት ላይ እህቴ የሆነ አንድ ምክር መክራኝ ነበር እና ሴት ልጅ ትዳር ላይ እስከነ ክብሯ ከተገኘች ሁሌም ባለቤቷ ያከብራታል ብላ መክራኝ ታውቃለች። የታላቅ የታላቅ ማለት ነው። እና በእውነት ምንም አልረሳኋት። በጣም ነው የምወዳት እህቴ እና እሷ የነገረችኝ ነገር በፍጹም አልጥለውም ምንም ነገር እና ውስጤ ላይ ቀረ በቃ። እና እኔ ደግሞ ተመኘሁ እስከ መጨረሻ ድረስ።
አገኘሽ።
ተመልሶልሃል በደንብ?
አዎ። ከረፈደ ገባኝ የምትለው ነገር ምን አለ? ረፍዶ አያውቅም። እርግጥ ግን ሁሌም የሆነ ነገር ከተፈጠረ በኋላ የሚገባኝ ሁሉም የፈጣሪ ፍቃድ እንደሚሆን ነው። ማርያምን አይ እንዲሁም ለቪዲዮ ምናምን እንትን ልበል ሳይሆን ብዙ ደከምኩባቸው ብዙ ለፋሁባቸው የምላቸው ነገሮች ወይ የሆነ ስሜት የዛኔ እንትን ብለው ያለፉ ነገሮች በፈጣሪ ፍቃድ ሁሉም ይሆናል። ስለዚህ እርግጥ ሁሌ ነው ይሄ ነገር አሁን ገብቶኛል ብልም ደካማ ነኝ። በተለይ እኔ የሆነ ነገር ሲፈጠር ደግሞ የሆነ መበሳጨት አለ፣ ለምን አልሆነም ነገር አለ። ግን ሁሌም ቢረፍድም ረፍዶ ቢገባኝም የፈጣሪ ፍቃድ የሆነ ሁሉ ነገር እንደማይቀር ይሄ ገብቶኛል።
ገብቶሃል። እውነት ነው። በጣም ነው ደስ
የምንሮጥለት ነገር ሁሉ ፈጣሪ ፍቃድ ከሆነ ለወደፊትም ስለሚሆን።
እውነት ነው። አይ እስኪ ይህችን ጥያቄ ደግሞ እኔ ልመልሳት።
እሺ።
ይቅርታ ተመልካቾች፣ ያለ ፍቃድ ገባ። ለማንኛውም subscribe ያደረጋችሁ ነው የምታየው።
አሁን like አድርጋችሁታል ቪዲዮ ቢመችሽም ባይመችሽም በቪዲዮን ከፍተሻል።
ደግሞ share አድርጉት። Like አድርጊ። Like አድርጊ። እሺ ውድ ተመልካቾቼ የእሱን ጥያቄ መጀመሪያ ልመልሰውና በጣም ስለምወደው ነው። ምክንያቱም ከረፈደ የገባኝ ነገር ትልቁ ትልቁ ነገር ማለት ነው አንድ ቤተሰቦቼን አለመስማቴ። በቃ ማለት እናቴ አልተማረችም፣ ግን በቃ የተማረች ናት። በጣም ማለት አልተማሩም ብለን የምናስባቸው ወላጆቻችን ግን የተማሩ ናቸው መሆኑ የገባኝ ገና አሁን ነው። በቃ አሁን በዚህ እድሜ በዚህ አሁን ያለሁበት ሰዓት ላይ አሃ እላለሁ። በቃ በጣም
እሱን ግን እዚህ አስቀምጪው።
እሺ አሃ እያልኩኝ ነው ወደኋላ ማለት ነው። አሃ በቃ እናቴ ሁሌ ምን ትለን ነበር መሰላችሁ? እቤት ምንም ነገር ባይኖርም ቢኖርም በቃ ሁሌም እግዚአብሔር ያውቃል ነው የምትለው። አንድም ቀን ደግሞ ምንም ነገር አጥታ አታውቅም። ምንም ነገር ማለት ነው። አሁን ለምሳሌ ለነገ ምንም ነገር ላይኖር ይችላል። ዛሬ ማታ እኛ ልናስጨንቃት እንችላለን ልጆቿ፣ እናቴ እንደዚህ እኮ የለም ለምን እና እስኪ መጀመሪያ ደህና እንደርና ነገ የሚያደርገው እሱ ራሱ ያውቃል ትላለች። በጣም ትልቁ ነገር ነው ማለት ነው። ማርያም በቃ እና I love you, Mom። Anyways ይህንን ይመስላል። ከዛ በመቀጠል ደግሞ ከረፈደ የገባኝ ነገር አለማወቄ ነው። ብዙ ነገር ማወቅ እንዳለብኝ ነው አሁን ላይ የተረዳሁት። በቃ።
ቪዲዮ አቀራረጽ፣ video editing።
እንደ አይ በጣም ብዙ ነገር ነው አይ ማወቅ እንዳለብኝ።
መች ተነካና አልነካንም እኮ ማን እንኳን እኛና ማነው ያንን ነገር የሆነ ነገር የሰሩ ሰዎች አወቅን ያሉ ሰዎች እንኮ ብዙ እንደሚቀራቸው ያወራሉ።
ብዙ ማወቅ
እንኳን እኛ ምንም ነገር ያልሰራና።
Oh my God፣ እኔ ብዙ ነገር በቃ ግን ለመማር ወስኛለሁ። የጅማሮ ላይ ነኝ።
አይዞሽ ያስተምርሻል።
እሺ።
Last።
እሺ። Oh my God። እሺ፣ ለልጅሽ አሪፍ አባት ሰጥቻታለሁ ብለሽ ታስቢያለሽ ወይ?
ከባድ ጥያቄ።
ቀላል ነው። ለምን ይከብዳል? ቀላል ነው።
እሺ።
እሺ፣ እችን ጥያቄ ግን አንተ ትመልስልኛለህ።
በመልሽ መጀመሪያ።
እሺ፣ እውነት ነው በሚገባ።
በምን መስፈርት?
Oh my God፣ በቃ እኔ ለአንተ 99% እሰጥሃለሁ።
አንዱን ሰው
አንድ
ወይ ተበላ።
ሙሉ ሰው ሙሉ አይሰጠውም እና ዞሮ የሆነ ጎደሎ ይኖራል። Anyways።
1% የያዘ
አሁን ፍቅር ሲበዛ ራሱ እኮ ትንሽ ይከብዳል አይደለ?
ግደይ ማን ያለው?
ለምን ይገደላል? Anyways በጣም ምርጥ አባት ነው የሰጠኋት። ሁሌም ማርያምን በቃ እኮራበታለሁ። ሁሌም ማለት ነው። በጣም ደስተኛ ነኝ። ምክንያቱም መጀመሪያ ላይ የራሴ የነበረኝ መስፈርት ነበር በልቤ ማለት ነው። በቃ ጥሩ አባት ማለት ለእኔ ለልጁ ጥሩ ትምህርት የሚያስተምር፣ አሁን ጥሩ ትምህርት የሚያስተምር ማለት ገብቶሃል አይደለም? አንተ ጥሩ ባህሪ አለ፣ ለሰዎች ክብር አለ፣ አንተ ስፖርት ትሰራለህ። ስፖርት ደግሞ ለሰው ልጅ በጣም ብዙ ጥቅም አለው። ከጤና ባሻገር ደግሞ ለልጆችም ሆነ ለትልቅ ሰው confidence ኑሯቸው፣ ለልጆቼ በተለይ confidence ኑሯቸው እንዲያድጉልኝ።
ተቸገርሽ በቃ አይ ገብቶኛል። በቃ።
አይ በቃ ከዛ ሲቀጥል ደግሞ ምን በቃ ተንከባካቢ ነህ፣ በጣም በጣም ነው ፍቅር የምትሰጠው።
ተንከባከባት ልቤ ተንከባከባት።
ሁሌ አላውቅም ብቻ እንዴት ብዬ እንደምገልጸው አባትነት ላንተ ብቻ ጥሩ አባት ሰጥቻታለሁ። መጨረሻ ለሚመጡ ስታድግ በእውነት በእውነት በእምነት ልጄ ታመሰግነኛለች።
ለምን እሷን ቃለ መጠይቅ አናደርግላት?
ቀጣይ የሚመጡ ልጆቼም ያመሰግኑኛል። ያ እኮራበታለሁ በጣም።
ጥሩ።
እግዚአብሔር የሰጠኝ።
እና እስኪ ይህን ጥያቄ ደግሞ እኔ ልመልሰው፣ ጥሩ እናት ሰጥተሃታል ወይ በሚለው እንዲያውም እሷ ናት ጥሩ እናት ከኔ በላይ፣ ከጥሩ አባት ከመባል በላይ እሷ ጥሩ እናት ናት። አሳድገን ማናውቅም የመጀመሪያችን ናት። ብዙ ትምህርት የምንማርባት ልጅ ናት። ገብታችኋል? ጥሩ አድርጌ ያሳደግኩ ብለህም አንዳንድ ልጆች እያየን ነው። በጣም ወጣ ያሉ በጣም የሚከብዱ ከአይምሮ በላይ የሆኑ ሰዎች ልጆች አሉ። አንዳንድ ደግሞ ብዙም እንትን ሳይሉ ደግሞ በቃ ፈሪሃ እግዚአብሔር ያለባቸው ብዙ ነገር በቃ አለ አይደለ? ብቻ ከላይ መርቆ ሲሰጥህም ነው አንተም ተጨምሮበት ነው የሚሆነው። ዞሮ ዞሮ እኔ ጥሩ አባት ነኝ እሷ ጥሩ እናት ናት ለማለት እሷ መጨረሻ አድጋ የምትሆነው ትልቅ ወሳኝ አለው። ገብቷችኋል? አሁን እኔ እዚህ ለመሆኔ እንዲህ ለመሆኔ የእናቴ አባት ነገር ብዙ ነገር ይኖረዋል። አጋጣሚ እናት ወይ አባት አንድ የሌለው ምናምን ዞሮ ዞሮ እንደ እንትኑ ብቻ ግን ትልቅ ነገር አለው። ገብቶሻል? አንቺ አሁን እናትሽ የምታመሰግኛት ብዙ ነገር ስትኮተኩትሽ ብዙ ነገር ስትልሽ የነበረው አለ። ቢያንስ አንቺ ላይ ምንም 100%ኡን ሰምተሻት ባታድጊ የሚጸጽትሽ ነገር ቢኖርም ያላረግሽው ነገር ብዙ ነገር ግን አንቺ ጋር ስራ ሰርታለች።
እሷ ስታረግ ያየሁት ነገር ዞሮ ዞሮ እያረኩ ነው። እኔም እኮ ያልኩት አንተ ስታረገው አይታ የምታደርገው ልጄ ሳስብ ነው አሪፍ አባት ነው ያልኩት እንጂ ገና ላይ ወደ ፊት እኮ የሚታይ ነገር ነው አባትነትህ።
እኔም እኮ
ግን ያንተን ባህሪ ስለማቅ ልጆች አታድርጉ አድርጉ የተባሉት ሳይሆን ያዩት ነገር ነው የሚያደርጉትም የሚሆኑትም ተብሎ ስለሚሆኑ በቃ።
እምልሽ እኔም እና ብቻ ጥሩ እናት ሰጥቻታለሁ ብዬ አስባለሁ። ሁሉም ከፈጣሪ ሲጨመር ነው። እና ውድ ቤተሰቦቻችን እንዴት ናችሁ? ደህና ናችሁ? ቪዲዮን እስካሁን like ያላረጋችሁ ሰዎች ካላችሁ like አድርጉ።
አልተመቻቸውም?
ከቻላችሁ ለብዙ ተደራሽ share አድርጉ።
Share አድርጉት።
አሳድጉን እስኪ በደንብ እንደግበት። አሁን በደንብ እየሞከርን ነው አለ።
አዎ፣ በጣም
እንደ እውነት እስኪ ዛሬ ስለ ቪዲዮቻችን ትንሽ እናወራና ራሳችንን እንትን ለማለት ሳይሆን ግን ከዚህ በፊት ከነበርነው ጊዜ እንደዛም እያለን በጣም ስትደግፉ ነበር። አሁን ግን በደንብ ተነቃቅተናል። የምንሰራቸው ስራዎችም ትንሽ prank ም ሁሉም ሁሉም እንትን እያደረግን ነው።
ያዘዛችሁን እየሰራን ነው።
አዎ፣ እና ውድ ተመልካቾቻችን በአሁኑ ሰዓት በደንብ የእናንተ ብርታት፣ የእናንተ ድጋፍ፣ የእናንተ ሁሉም ነገር ያስፈልገናል። ስለምታደርጉት ስለምትሰጡን ሀሳብ አስተያየት ከልብ እናመሰግናለን።
በጣም ነው የምናመሰግነው። እንወዳችኋለን።
ቻው።
ደህና ሰንብቱልን።